እነዚህ ሰዎች እኮ በህግ የሚጠየቁ ሰዎች ናቸው። ለምን መሰለህ? አንድ ፓርቲ ፈርሷል። የፈረሰን ፓርቲ ይዘህ እየወጣ በየቀኑ መግለጫ መስጠት ምን ማለት ነው? ከቢሮ ጎን ለጎን በአማራጭነት የተያዘው ምናልባት የኃይል ሚዛን የሆነች ነገር ብትፈጠር በዛ በኩል ሾልኮ ለማምለጥ፣ ህግ ባለበት ሀገር ህግ እየጣሰ የቀጠለ ሰው ቢኖር ይሄ ነው ሀይባ እያጣ ማለት ነው። በህግ ተጠየቅን፣ በህግ መለስን። ከነ ኃይሌ ገብረስላሴ ጋር ስትሞዳሞዱ ነው የምትውለው። በዚህ ሰዓት አሸብር እግሩን አንፈራጦ እየሳቀ ያያል። እሷ ቢሮ ውስጥ ይህንን የሰራዊት ስልጠና እያካሄድን ያለ ነው ለጦርነት ለመዘጋጀት አይደለም። ታዲያ ሰራዊቱ የምታሰለጥነው ስንዴ ልታሳጭደው ነው? እርሻ ልታሳርሰው ነው? አዲስ አበባ ውስጥ በከፍተኛ ሁኔታ ታክሲ እያለ እንኳን የትራንስፖርት እጥረት እየታየ ነው። ተገልጋዩ እየተጎላላ ነው። 25 ሰው የሚጭኑ ይመጣሉ ተብሏል። ገና ሳይመጡ እነዚህን ከስራ ውጭ ለምን ታደርጋቸዋል? አፍራሽ ሚና የሚጫወቱ አሉ አለ ባህሩ። ከሱ በላይ አፍራሽ አለ እንዲህ ሀገር? ስማ፣ ከባህሩ በላይ ማንም አፍራሽ የለም። ድንበራችንን አስመልሶ ኤርትራውያንን አስወጣቸው። ሻዕቢያ የምትለዋ ቀርታለች። ገባ? ይሄ ወያኔ ሳልሳይ ሁለተኛ አንደኛ የሚለው ከነጻድቃን ጭንቅላት ሊወጣ አልቻለም። የትግራይ መገንጠልን ጥያቄ የሚያቀነቅኑትን ብቻ አቅፎ የሰባ እንደርታ መሪዎች እና አቶ ከበደና ጠይቄያቸዋለሁ። ምንም አይነት ጥያቄ አልቀረበላቸው። ገና ብዙ ስራ ተስፋ የሰጠናት አሸብረን አስቀምጣ የህግ ባለሙያዎችን ታዋርዳለች። በጣም የሚያሳፍር ነው እየተካሄደ ያለው። ማጅራት መምታት ብቻ አይደለም፣ ማፈን መግደል ብቻ እንዳይመስልህ። የሰዎች ቤት ከነ ንብረታቸው መጥተው ታጣቂ ኃይሎች ይዘርፈዋል። ይህን የሚያደርጉት እናደመ ሆነ ብለው ያሰማራቸው የTDF ሰራዊት አባላት። አስቀድመን የተናገርነው ነገር ማንን ጥፋተኛ እያደረጉ ነው? መንግስትን፣ ጌታቸውን። እነዚህ ናቸው እንግዲህ ትግራይ ልንምራ እያሉ ያለ። መንግስት በነገራችን ላይ በብዙ ነገር ስለተወጠረ እንጂ ወጥሮ ከሚይዛቸው፣ ነገ ጠዋት ከሚጠይቃቸው፣ ከሚፈትሻቸው 100% ነው ማረጋግጥልህ። አንደኛው እግር ኳስ ፌዴሬሽን።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት ኢትዮ ዴሊ አዲስ ቻናላችን ነው። እንግዲህ ከዛሬ ጀምሮ ይህንን አዲስ ቻናል ጀምረናል። ጋዜጠኛ አርአያ ተስፋማርያምን ከዚህ ቀደም ታገኙት የነበረው በአዲስ ጉዳይ ቻናል ነበር። ከዚህ በኋላ እንግዲህ ኢትዮ ዴሊ በተሰኘው በዚህ አዲስ ቻናላችን በሳምንት ሁለት ሶስት ፕሮግራሞችን ማድረሱን እንጀምራለን። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርአያ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዲህ ተመልካቾቻችን ከዚህ በፊት በኢትዮ ዴሊ ቻናላችን ነበር፣ በአዲስ ጉዳይ ቻናል ነበር የሚያውቁን። አሁን ደግሞ እንግዲህ በኢትዮ ዴሊ መጥተናል። ምንድን ነው የሚለውን ወደዛ እናብራራላችኋለን። እንግዲህ ወደዛ ቀሰት ብለን ከመግባታችን በፊት ግን አንድ ወር ያህል ጊዜ ከዚህ ከሚዲያው ራቅ ብለህ ነበር። የት ጠፋህ ለሚሉ ተመልካቾቻችን የምክንያቱን አውቀዋለሁ፣ ግን በዚሁ አጋጣሚ ቢሰሙትና እግረ መንገድም ደግሞ አዲስ ቻናላችን የምታስተዋውቃቸው።
በጣም ጥሩ። እንግዲህ የዛሬ 20 ምናምን ዓመት የተደበደብኩት እንትን አለ። ያ ዲስክ አሁን ብርድ ቅዝቃዜ ሲሆን ዲስክ መንሸራተት አለብኝ እና በዛ ምክንያት ከቤቴ በአብዛኛው አልወጣም ነበር እና በዚህ በግራና በቀኝ እንደፈለግኩ ተገላብጬ መተኛት አልችልም። በጀርባዬ ብቻ ነው የምተኛው። ብዙ ቦታ ሄድኩኝ። እንግዲህ በሌላ ጊዜ መለስበታለሁ። እዚህ አዲስ አበባ ከተማ ውስጥ ያልሄድኩበት ቦታ የለም። በጣም ብዙ አጭበርባሪ በሰው ሕይወት፣ በሰው በሽታና በሰው ሕመም ገንዘብ የሚነግዱ መዓት ናቸው እና ጤና ጥበቃ ምንድን ነው የሚሰራው? እያንዳንዱን ከነአድራሻቸው እናመጣለን እና በጣም ብዙ ገንዘብ ነው የሚዘርፉት። በተረፈ እንግዲህ በቃ ደህና ነኝ ማለት ብቻ ነው፣ ምን ታደርገዋለህ እንጂ ስቃዩ ከባድ ነው። በዛ ምክንያት ነው የጠፋሁት። ክቡራን ተመልካቾቻችን እንግዲህ አዲሱ ቻናላችንን subscribe አድርጉ፣ like አድርጉ፣ share አድርጉ። እንግዲህ እንደተለመደው በወቅታዊ ጉዳዮች ላይ መረጃ እያቀበልን እንቀጥላለን።
እውነት ነው። እንግዲህ ያው ተመልካቾቻችን እንዲሰሙት ብዬ ነው የጠፋበት ምክንያት ምን እንደሆነ። እንግዲህ ያው ክረምት ሲመጣ ሁሌ እንዲህ አይነት ችግሮች እንዳሉ እኔ አውቃለሁ፣ ግን ተመልካቾቻችን በብዛት እንዲረዱት ብዬ ነው። በሰላም ነው ወይ ጠፋው የሚል አዲስ ጉዳይ ቻናላችን ላይ ቀርብ ስለነበረ ነው። እንግዲህ ያው ደግመን ደጋግመን እንደገለጽነው ከዚህ በኋላ የአርአያ ተስፋማርያም ፕሮግራሞችን ኢትዮ ዴይሊ ቻናል ላይ በዚህ ቻናል ነው የምታገኙት። ፕሮግራሙን ስትጀምሩ ቪዲዮ like አድርጋችሁ ጀምሩ። ለተደራሽነቱ ትልቅ አስተዋጽኦ አለውና ከዚሁ ጎን ለጎን ደግሞ ለተመልካቾቻችን ለወዳጅ ዘመዶቻችሁ share ማድረጉን አትርሱ። Subscribe ም ከወዲሁ ይጀመር። ከዚህ ጎን ለጎን ደግሞ እንግዲህ ፕሮግራማችን በተጠናከረ ሁኔታ ወደ እናንተ ለማድረስ የራሳችሁ ድጋፍ ያስፈልገናል እና በኢትዮጵያ ንግድ ባንክ 1375 369 919 አርአያ ተስፋ ማርያም ብላችሁ ብትልኩ ተከታታይ ፕሮግራሞችን እንደዚሁ ወደ እናንተ ማድረሱን እንቀጥላለን። ዛሬ በርከት ያሉ እንግዲህ እንደ መጥፋት በርከት ያሉ ርዕሰ ጉዳዮችን ለማንሳት እንሞክራለን ባለን ሰዓት። ወደዛ ከመግባታችን በፊት ለተመልካቾቻችን በፕሮግራማችን ላይ ያላቸውን አስተያየት፣ ጥቆማዎች እንዲያደርሱን ከዚሁም ጎን ለጎን ደግሞ በዚሁ ሚዲያ ላይ እንዲቀርብላቸው የሚፈልጓቸው መረጃዎችም ካሉ ለዝግጅት ክፍሉ ይመጥናል የሚሉትን በቴሌግራም ቻናላችን 0993 08 2062 ከስር በሚታየው ቁጥር 0993 08 2062 ልታደርሱን ትችላላችሁ። ሰተት ብለን እንግዲህ ወደ ዋናው ፕሮግራሞቻችን ከመግባታችን በፊት አንዳንድ መረጃዎች አሉ። ከዛ ደግሞ ቀደም በማለት የሀዘን መግለጫም ይኖረናል። እሱን እንመለከታለን። እንግዲህ እዚህ screen ኑ ላይ የምንመለከታቸው ሜጀር ጀነራል መስፍን ገብረቃል ከዚህ ዓለም ድካም አርፈዋል። እንግዲህ ሜጀር ጀነራል መስፍን ገብረቃል ማን ናቸው ለሚል የኢትዮጵያ ሰራዊት ባልደረባ የነበሩ ናቸው። እንግዲህ ህወሓት ኢህአዴግ እንደሚለው የደርግ ሰራዊት ሳይሆን ከኤርትራ አንስቶ እስከ ታችኛው የኢትዮጵያ ክልል ድረስ ሁሉንም ዜጎች የተሳተፉበት እውነተኛ የኢትዮጵያ ሰራዊት ተብሎ በሚጠራው የቀድሞ የኢትዮጵያ ሰራዊት ውስጥ ትልቅ ድርሻ የነበራቸው ናቸው። እንግዲህ ሜጀር ጀነራል መስፍን ገብረቃል ትውልዳቸው ኤርትራዊ ይሁን እንጂ ህይወታቸው ኢትዮጵያዊ ሆኖ ያለፈ፣ በተለያዩ የጦር ግንባሮች ውስጥ ታላላቅ ገድሎችን የፈጸሙ፣ በኢትዮጵያዊነታቸው ጸንተው እስከ መጨረሻው ድረስ የቆሙ ትልቅ የሀገር ባለውለታ ናቸው። እኛ ትልቅ የጦር መኮንን እንግዲህ ከዚህ ዓለም ድካም አርፈዋል። ስለሳቸው የምትጨምረው ነገር ካለ?
ጀነራል ካሳዬ ጨመዳ እንግዲህ በትላንትናው ዕለት በአጭር የጽሁፍ መልእክት ያስደርሱኝ እንደዚህ ይላል። ቃልህን በክብር ጠብቀህ በጀግንነት ተዋግተህ ለኢትዮጵያ የከፈልከው መስዋዕትነት በታሪክ ፊት ሁሌም ሲዘከር ይኖራል። አለቃዬ ልዑል እግዚአብሔር ነፍስህን ይማር። ጀነራል ካሳዬ ጨመዳ ይላል።
አዎ፣ ትልቅ የሀገር ባለውለታ ናቸው። እንግዲህ ብዙዎች የሚያነሷቸው ነገሮች ነበሩ። በተለይ ከዚህ ቀደም ከነበሩ ታሪኮቻችን አንጻር ስናስበው እኚህ ሰው የኤርትራ ተወላጅ ቢሆንም፣ ኤርትራ እንግዲህ አሁን ሌላ ሀገር ብትሆንም እሳቸው ግን የታገልኩት ማቃት ኢትዮጵያ አንድ ነች በሚል እስከ ሕይወታቸው ፍጻሜ ድረስ ኢትዮጵያዊነታቸውን ይዘው የቆዩ ትልቅ የሀገር ባለውለታ ናቸውና ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው፣ ለስራ ባልደረቦቻቸው፣ እሳቸውንም ላፈሯቸው ለተማሪዎቻቸውን በሙሉ እግዚአብሔር መጽናናቱን ይስጥልን ብለን በዚህ አጋጣሚ መልካም ምኞታችንን ለመግለጽ እንወዳለን። ወደ አጫጭር መረጃዎች እንለፍ። በተለይ ከስፖርቱ ጋር የተያዙ የተወሰኑ ነጥቦች አሉ፣ እነሱ እንመልከት።
በጣም ጥሩ። እንግዲህ ባለፈው ወር ይመስለኛል ፍርድ ቤት በነ ኃይሌ ገብረስላሴና በነ ዶክተር አሸብር መካከል የነበረውን ክስ ውሳኔ ሰጥቶበታል። ከሰጣቸው ውሳኔዎች እንግዲህ የኦሎምፒክ ኮሚቴውን ተመለከተ፣ ምርጫውን አግዶታል። እንግዲህ ብዙ ሚዲያዎች ስለሰሩት ወደዛ አንመለስም። በጣም አስገራሚ ነገር ግን ልንገርህ፣ ይሄ አሸብር የሚመራው የኦሎምፒክ ኮሚቴና በተመለከተ ፍርድ ቤት ምን ትዕዛዝ ይሰጣል? በ2016 ዓመተ ምህረት ኦሎምፒክ ኮሚቴ ምዝገባ አካሂዶ ነበር ወይ በባህልና ስፖርት ብሎ ደብዳቤ ይልካል። የባህልና ስፖርት ጠበቆች፣ ሁለት ጠበቆች አገላብጠው ፋይል ኦሎምፒክ ኮሚቴው አልተመዘገበም። ህግ ባለበት ሀገር ህግ እየጣሰ የቀጠለ ሰው ቢኖር ይሄ ነው፣ ሃይ ባይ ያጣ ማለት ነው። እነዛ ሰዎች ባህልና ስፖርት ውስጥ ስለሌለ ምዝገባው ያንን ጠቅሰው ምዝገባ አላካሄደም ኦሎምፒክ ኮሚቴ ብሎ ለኦሎምፒክ ኮሚቴ ለፍርድ ቤቱ መልስ ሰጡ። አሸብር ሸዊት ሻንካ ቢሮ ቁጭ ብሎ ሁለቱ የህግ ባለሙያዎች ተጠሩ። ምን ትላቸዋለች መሰለ? በእውነት ሚኒስትር ተደርጋ ነው የተሾመችው፣ ግን ግለሰብ እያገለገለች ያለች ሚኒስትር ነች። በማስረጃ ነው የምንናገረው። ማን ጻፉ ብሏቸው ነው ለፍርድ ቤት ይህን ብላችሁ የጻፋችሁ? ስላልተመዘገበ በህጉ መሰረት ነው የጻፍነው። በህግ ተጠየቅን፣ በህግ መለስን። ከነ ኃይሌ ገብረስላሴ ጋር ስትሞዳሞዱ ነው የምትውለው። በዚህ ሰዓት አሸብር እግሩን አንፈራጦ እየሳቀ ያያል። እሷ ቢሮ ውስጥ ሁለቱን ጠበቆች፣ ሁለቱን የህግ ባለሙያዎች ይገላምጣቸዋል።
መንግስት የሰጣትን ኃላፊነት
ለግለሰብ
እሷ እንግዲህ ሀገርና ስፖርትን ህዝቡን እንድታገለግል ነው።
እኔ ምን እንደሚያስነካቸው ሰውየው እግዚአብሔር ይወቀው፣ እኛ ብናውቀውም እግዚአብሔርም ያውቀዋል ነገሩ። እና ገና ብዙ ስራ ተስፋ የሰጠናት አሸብርን አስቀምጣ የህግ ባለሙያዎችን ታዋርዳለች። በጣም የሚያሳፍር ነው እየተካሄደ ያለው ነገር። እና ህግን ታስከብራለች፣ ስፖርቱን ታስተካክላለች ተብላ የተመደበችው ሸዊት ሻንካ አሸብርን ቢሮ ውስጥ ቁጭ አድርጋ የህግ ባለሙያዎችን ትዘልፋለች፣ ትሳደባለች። ይሄ ነው የነበረው ሁኔታ።
ከዛ በኋላም እኮ ከኦሎምፒኩ መልስ እኮ ይገምገም ኦሎምፒክ ኮሚቴው እያለን ስንጮህ ምን ይሰራል ሚኒስትር መስሪያ ቤቱ እያለን እኮ ለወራት ጮኸን፣ ይኸው ከዛ በኋላ እንግዲህ ምን ያህል ጊዜ ሆነ? ምንም የታየ ነገር የለም። ስራቸው መስራት ነበረባቸው።
አሁን አየኸው እኮ እንዴት አየህ? አሁንማ አሸብርን ቁጭ አድርጋ አዎ 2016 አልተመዘገበም።
የማይገመገምበት ምክንያት ውጤቱ ይሄን እየሆነ ነው።
ያልተመዘገበውን ለምን ጻፋችሁ ብላ የምትከራከር ሰው ነች። ህገወጥነትን የምታበረታታ ሰው ነች።
እንግዲህ የሚሾመው የበላይ መንግስት አካል እነዚህ ነገሮች ትኩረት ሰጥቶ እንዲመለከታቸው ነው።
በእውነት ያሳፍራል።
መልካም። ከዚሁ ጋር እንግዲህ ከስፖርቱ ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ክለቦች ለሚቀጥለው የውድድር ዘመን ማለትም ለ2018 ማሟላት ያለባቸውና እስካሁን አልተሟሉም ያላቸውን ነገሮች ዝርዝር ይፋ አድርጓል። እንግዲህ በዚህ መሰረት ኢትዮጵያ ቡና የክለቡን መረጃ በተገቢው መንገድ አለመሙላቱ፣ የስታዲየም ባለቤትነት ማስረጃ ያላሟላ ወይም የስምምነቱ ላይ ያልፈጸመ ሲሆን ወላይታ ድቻ ከሰራተኞች ቅጥር ጋር በተያያዘ የመጨረሻ ማስጠንቀቂያ ሰጥቶት እስከ መስከረም 10 2018 ዓ.ም ድረስ እንዲያሟላ ታዟል። በተመሳሳይ የኢትዮጵያ ንግድ ባንክ መረጃ በአግባቡ አለመሙላትና የስታዲየም ባለቤትነት ወይም የስምምነት ውል አለመፈጸሙ የተገለጸ ሲሆን ድሬዳዋ ከተማም እንደዚሁ፣ መቻል፣ ፋሲል ከነማም ተመሳሳይ ችግር አለባቸው ተብሏል። ምንም ክፍተት ያልተገኘበት ቅዱስ ጊዮርጊስ ስፖርት ክለብ ብቻ ሆኗል። ሌሎች ክለቦች ደግሞ እንግዲህ አርባ ምንጭ ክለብ፣ መድን ከወጣት እንትኖች ጋር በተያያዘ የ25 ሺህ ብር ቅጣት አለባቸው። እነሱም ገቢ አድርጉ ተብሏል። ወልዋሎ ዓዲግራት፣ ስሁል ሽሬ፣ ሀዲያ ሆሳዕና፣ ነገሌ አርሲ፣ ኢትዮ ኤሌክትሪክ እንዳለ ክለቦቹ ማለት ይቻላል እንግዲህ በአብዛኞቹ ዝርዝር ማሟላት ያለባቸው ነገሮች በተመለከተ ዝርዝር መረጃ ወጥቶባቸዋል። እና ከዚሁ ጎን ለጎን ተያይዞ እንግዲህ የኢትዮጵያ ንግድ ባንክ የሴቶች ክለብ ሶስት ናይጄሪያውያን ተጫዋቾችን አስፈርሟል የሚለው እጅግ በጣም አስገራሚ ሆኗል። እንግዲህ የስፖርት ማህበሩ ስራ አስኪያጅ እንደገለጹት ከሆነ የኢትዮጵያ ንግድ ባንክ እነዚህ ሶስት ናይጄሪያን ተጫዋቾች ያስፈረመው ክለቡ በሀገር ውስጥ ያለውን ጥንካሬ፣ ውጤታማነት በአህጉር ደረጃ ከፍ ለማድረግ ነው የሚል ሀሳብ ሰጥተዋል። ይሁን እንጂ እንግዲህ ክለቡ እስካሁን ድረስ በሀገር ውስጥ በጣም ተደጋጋሚ ሻምፒዮን ቢሆንም ወይም ስኬታማ ቢሆንም በሴካፋም ሆነ በአህጉር ውድድሮች ላይ እዚህ ግባ የሚባል ውጤት ያላስመዘገበ ተጫዋች ቡድን ነውና የኢትዮጵያ ንግድ ባንክ ሴቶች ክለብ እነዚህ ሶስት ተጫዋቾች ይዞ ውጤታማ ይሆናሉ በአህጉር አቀፍ ደረጃ እንግዲህ የሚታይ ነው የሚሆነው።
አይ ምን መሰለህ፣ ከመጀመሪያው እንነሳና ፌዴሬሽኑ እንደዚህ አይነት መስፈርቶች ሲያወጣ ስለ ስቴዲየም ያወራል። ስቴዲየም የለህም እኮ ተብሏል በካፍ በፊፋ የሚመጥን የለህም ተብሎ ክለቦችን ምንድን ነው አስገዳጅ ሁኔታ የሚያስቀምጠው? ሌላው በጣም የሚያሳፍር ነው። በቀደም ዕለት አይተህ ከሆነ ሱዳን ቻን ውድድር እየተካሄደ ነው። ሱዳን ናይጄሪያን 4-0 አሸንፏል። እኛ ሀገር የአንድ የእግር ኳስ በጣም ጎበዝ ባለሙያ የሀገሪቱ እግር ኳስ ሀሳብ አጥሮታል አለ። በዚህ ደረጃ እንዳጠረው የምታውቀው ከተሸናፊው ሀገር ናይጄሪያ እኛ ተጫዋቾች እናመጣለን። ምንድን ነው የሚያደርግልህ? እንደውም እኔ ሴቶች እንቅስቃሴ እኮ የሚበረታታ ነው። በ national team ም የሚያመጡት ውጤት እነ ናይጄሪያ ጋር እየደረሱ ለዓለም ዋንጫ ለማለፍ ለጥቂት ነው የሚቀሩት። በውጭ ተጫዋች እኮ ሆነው አይደለም እንደዛ በየዓመቱ ጥሩ ጥሩ ውጤት የሚያመጡ ያሉት። ለምን ያስፈልጋል የውጭ ተጫዋች? ጭራሽ የወንዶቹ እንዳያንስ እንደገና ሴቶች በዚህ በሴቶች ላይ እንትን ማምጣታቸው በጣም የሚያሳዝን ነው። አሁን ወንዶች ጋር የነበረ ሙስና ወደ ሴቶችም ሊሄድ ነው ማለት ነው። ሌላው እንግዲህ ከሰሞኑ መነጋገሪያ የነበረው የባሮ ጥላሁንና የእኚህ ባለሀብት ጉዳይ ነው። ወደ አሜሪካ ቀና ኢትዮጵያ ብሔራዊ ቡድን ከቢግ ታዳጊው ከልጆቹ ጋር ተጫወተ፣ 3-0 አሸነፈ ተባለ። 80,000 ዶላር አገኘ ነው 75,000 ተባለ። ሰውየው ቢዝነስ ነው የሰራው። ምክንያቱም 20,000 ተመልካች sold out ነበር፣ ትኬቱ አልቋል። 20,000 በ50 ስታባዛው 1 ሚሊዮን ዶላር ነው የሚመጣው። ታክስ ምናምን አንስተህ 100,000 200,000 አንስተህ ለኢትዮጵያ ብሔራዊ ቡድን 75,000 ተሰጠ፣ የትኬቱ አለ ቢያንስ 600 እና 700 ሺህ ብር ሰው ኪሱ ከቷል። ኪሱ ከቷል ብቻ ሳይሆን ገንዘብ ወዴት ነው የሚሄደው? የሚመለከተው አካል ያውቀዋል። በዶላር እኮ ነው የተናገርኩት።
እንደውም ከ20 ሚሊዮን ብር በላይ አትርፈዋል ነበር።
No, በብር
በኢትዮጵያ ስንመነዝረው
ይበልጣል እንጂ ይበልጣል። እና 20 ሚሊዮንማ ምን አላት ይበልጣል። 20 ሚሊዮን አገኘ የተባለው የኢትዮጵያ ብሔራዊ ቡድን ነው። ይህን ውጤት ለማጣጣል ኢትዮጵያዊነት ካባ ለብሰው አፍራሽ ሚና የሚጫወቱ አሉ አለ ባህሩ። ከሱ በላይ አፍራሽ አለ እንደ ሀገር? ስማ፣ ከባህሩ በላይ ማንም አፍራሽ የለም እንዴ። ኢትዮጵያ እኮ በጎሮሯ በተያዘችበት ጊዜ በወያኔ 2013 ይሄን ደብዳቤ ጽፎ ለ UNHCR አወል ኢብራሂምን ከሀገር ሊያስወጣው ነበረ ሞክረዋል። የዛን ጊዜ በጥላሁን ፊርማ ስም ኮሎኔል አወልን በተደጋጋሚ ያጋልጠናል ይህን ነገር።
ኮሎኔል አወልን ባህሩ ጥላሁን
በወቅቱ ፌዴሬሽኑ ፕሬዚደንት ሳያውቅ ኢሳያስ ጅራኒ ሳነጋግራቸው ጅማ ነበርኩኝ የማውቀው ነገር የለም ነው ያሉት። በ UNHCR በኩል ሊያስወጣው ነበር። ከዚህ በላይ የሀገር ጠላት አለ እንዴ? እንዴ የስፖርት ጋዜጠኞች ሀሳባቸውን አተንፍሱ ነው ያለው። በነገራችን ላይ እሱ ገነነ መኩሪያ ነፍሱን ይማርና ለዚህ ሁሉ ያበቃው ገነነ ነው። ማን ነው ስፖርት በሬዲዮ የሚያስተላልፈው ማን ነው እሱ ጋር ስልክ እንዲቀበል ጥሪ ያስገብቶት ነበረ።
መሰለ?
በዛ ነው እንትን ያደረገ የመጣው። ጋዜጣዊ መግለጫ ሲሰጥ የሆነ የሚወረወርላቸው እንትኖች አሉ። መጥተው ሌላ ሌላ ጥያቄ ጠይቀው ነው የሚሄዱት። ደፋሮቹ አይጠሩ፣ ሀቀኞቹ አይጠሩ። ስለ ኢትዮጵያ ለመናገር ድፍረትም ሞራልም የለውም። እየተበላ ያለ ገንዘብ አለ። ዛሬ ነው የምንናገረው። የኢትዮጵያ እግር ኳስ ፈቅ አላለም። ሞሮኮ ስቴዲየም በኮንትራት ተይዞ በዶላር እየወጣ እነ ድሬዳዋና ሌሎች ስቴዲየም መጠየቅ ሲቻል international ውድድር ለማድረግ ይሄን ሁሉ ሸፍኖ ይሄ ሁሉ ገንዘብ የት ይገባል? መንግስት በነገራችን ላይ በብዙ ነገር ስለተወጠረ እንጂ ወጥሮ ከሚይዛቸው፣ ነገ ጠዋት ከሚጠይቃቸው፣ ከሚፈትሻቸው 100% ነው ማረጋግጥልህ አንደኛው እግር ኳስ ፌዴሬሽን ነው።
በደንብ መታየትም አለበት እንጂ።
ደግሞ የሚገርምህ ነገር ሱራፌል ዳኛቸው የሚባል ተጫዋች ፋሲል ከነማ ይመስለኛል ሄዶ ዲሲ ጨዋታ አለ ስትመለከተው ገብታ እኔም ገብቼ ጎግል አደረኩት። የለም የለም አንድ ብረት ተሰልፈው።
እስካሁን አልተጫወተም።
በጣም የሚያስቀው ደግሞ የሰውየው ነው። ሰውየው ምን አለ መሰለህ፣ እነ እንትና ሁለተኛ ዲቪዥን ሊጫወቱ ይችላሉ። እነ ሱራፌል አሁን ደግሞ እዛ የሚቀሩ ልጆች አሉ አራት
ለሙከራ ተብሎ
ለሙከራ ተብሎ ከ B ነው የሚጫወቱት። ሜሲም ሲመጣ አለ ሁለተኛ ዲቪዥን የተጫወተው እግዚአብሔር ያሳየ የዓለም ኮከብ ንጉሱ ሰውዬ እንደዚህ እያደረጉ ነው ኢትዮጵያን እንትን ያደረጓት ያሉት። እና አቶ ባህሩ ስለ ኢትዮጵያዊና ኢትዮጵያዊነትን ስነ ምግባር ያላቸውን ልጆች ለመናገር ሞራልም ብቃትም ምንም የለም። ግን ገንዘቡ ይፈተሽ።
መልካም፣ ያው ወደፊት የምናየው ይሆናል እንደዚህ አይነት ጉዳዮች ላይ እኛም ተከታታይ መረጃዎችን ከማድረስ ወደኋላ አንልም።
በጣም ጥሩ። ሌላው እንግዲህ ከዚህ ጋር በተያያዘ ከሰሞኑ ታክሲዎች፣ በአዲስ አበባ ያሉ ታክሲዎች ወይም ሚኒባሶች እንዲህ ከመስከረም ወር ጀምሮ ከአገልግሎት ከስራ አገልግሎት ውጭ እንዲሆኑ ተብሏል እና እንደዚህ አይነት ድንገተኛ ውሳኔዎችን የሚያወጣው ህግ የሚያወጣው ማን ነው? አዲስ አበባ ውስጥ በከፍተኛ ሁኔታ ታክሲ እያለ እንኳን የትራንስፖርት እጥረት እየታየ ነው። ተገልጋዩ እየተጎላላ ነው። 25 ሰው የሚጭኑ ይመጣሉ ተብሏል። ገና ሳይመጡ እነዚህን ከስራ ውጭ ለምን ታደርጋቸዋል?
ቢመጡስ መጥተውስ መች ታየ?
አዎ እሱ ሌላ ጉዳይ ነው። ልክ ነው።
ይቀርፋሉ አይቀርፉም? ገብተው ሙሉ ለሙሉ ከቀረፉ በኋላ።
አዎ። እና ስንት ሺህ ታክሲዎች ናቸው ያሉት? በፊት ትንንሽ ታክሲዎች ነበሩ፣ ላዳ ምናምን፣ እነዚህ የቤት ታክሲ ማን ነው ታክሲዎች ማለት ነው። ገንዘብ አዋጡ ተብለው እኔ ብዙ ጓደኞች አሉኝ፣ 4-5 ዓመቱ ናቸው። ገንዘብ deposit አድርጉ ተብለው ምንም ነገር የለም። በቀደም ሪፖርተርም አውጥቶት ነበር። ግለሰቦች ይመስሉኛል ይህንን ነገር የሚያመጡት። ገንዘቡን መልሱልኝ ብትላቸው አሁን የዛን ጊዜ 5 ዓመት 150 ሺህ ብር እና አሁን ያለው value እኩል አይደለም። ስለዚህ 20 ሺህ 30 ሺህ ቆርጠው ውሰድ ይለዋል። ምን ታደርገዋለህ ገንዘቡ? እና አሁንም ለተገልጋዩ ህብረተሰብ ብቻ ሳይሆን አንድ ታክሲ ሹፌር ቤተሰብ ስንት አለው? ስንት ልጆች አለው? ቤተሰብ ብዙ ቤተሰብ የሚያስተዳድሩ ልጆች አሉ እኮ በዚህ በታክሲ ስራ።
ረዳቱ ደግሞ አለ።
አዎ ረዳቱም አለ። ልክ ነህ። መጀመሪያ እንትኖችን እነዚህ ተራ አስከባሪዎችን ከስራ ውጭ ተደርጎ በማህበር የተደራጁ ምናምን ተባለ። ምን አይነት የልጅነት ቃቃ ጨዋታ ነው? ያንን አፍርሳ እንደገና ደግሞ ቀጠለው። እነዛ ሳይመደቡ ለካ ይሄኛውን ለመምታት ነው የታሰበው።
እንደው በእንደዚህ አይነት ጉዳዮች ጠቅላይ ሚኒስትሩ ያውቁታል አያውቁትም፣ ከባድ ነው። ሁሉንም ነገር እሳቸው ማወቅ የለባቸው። ከሰሞኑ አይተህ እንደሆነ ባለቀ ሰዓት 600 ሚሊዮን ብር ወጣበት የተባለው ሎጎ ያስቆሙት እሳቸው ናቸው። እነዚህንም ህጎች እንዴት ነው እሳቸውን ብቻ ሌሎቹስ ለምንድን ነው እንደዚህ አይነት ነገር እንትን challenge የማያደርጉት እና አይሆንም የማይሉት? አንዳንድ ጊዜ ተነስተህ ዛሬ መስከረም እኮ ነገ ነው፣ 15 ቀን ይቀረዋል። ተነስተህ ለምንድን ነው ከመስከረም ወር ጀምሮ ስራ አቁሙ ማለት? ስራ አጥ በበዛበት ከተማ እንደገና ስራ አጥ ጨምራለህ እንዴ?
አዲስ አበባ ላይ እኮ በነገራችን ላይ አሁን መንግስት ግልጹ መነጋገር ካስፈለገ እኮ መንግስት ከሚያቀርባቸው ትራንስፖርቶች እኩል ወይም ደግሞ ምናልባት በላይ ማለት ይቻላል። አብዛኛው ህዝብ እኮ ታክሲ ተጠቃሚ
የታክሲ ተጠቃሚ ነው።
እንደገና የባጃጅ ተጠቃሚ ነው። እነዚህ ሁሉ ናቸው። ባጃጅ የምንለው፣ ታክሲ የምንለው፣ እንደገና ደግሞ ራይድ፣ ይሄ ዘመናዊ አገልግሎት ነው። እነሱ ሁሉ ተጨምሮ እንኳን ራሱ እኮ ትራንስፖርት ችግር አለ፣ ስለዚህ ምን አድርገህ ነው መፍትሄ ፈጥረህ ነው ደግሞ ያስገባችሁ አማራጭ ራሱ እኮ ይታያል።
ችግር አለ።
ለወራት ታይቶ ውጤት ሲያመጣ አይ እነዚህ ሰዎች ወደ ሌላ አማራጭ እንዲገቡ እናርግ ነው እንጂ የምትለው ገና ለገና ባልታየ ነገር ላይ መወሰን ከባድ አይሆንም።
እኔ ይሄንን ነው የምለው። እና አሁንም ቢታሰብበት፣ ምክንያቱም ሰው በጣም ለመጎላላት ነው፣ ስራ ይበደላል፣
ብዙ ነገር ነው። ተማሪ ትምህርት ቤት ብዙ ችግር አለ እና ይሄ ቢታሰብበት ወይም ደግሞ ከተቻለኛ ሁሌ የምንናገረው ነገሮች አሉ አማራጮች። ባጃጆች ሲወገዱ ባጃጆቹ ከዚህ በፊት እያወራ ነበር ከስዩ ጋር ቁጠባ እንዲቆጥቡ ተደርጎ የተሻለ መኪና ወይ ወደ ራይድ እንዲገቡ መንግስትም ብድር ማመቻቸት ወይ ሌላ ነገር ማድረግ፣ እነዚህም መቆም ካለባቸው አሁን ከተማውን አይመጥኑ አይደል እየተባለ ያለው፣ መንገዶች ተሰርተዋል። እሺ ጥሩ ነው። ግን ከተማው የማይመጡ ከሆነ ወደ ዘመናዊ አገልግሎት እንዲገቡ እነዚህ ሰዎች መጀመሪያ ጊዜ ሊሰጣቸው ይገባል።
እውነት ነው።
ገንዘብ ቆጥበው ተበድረውም ሆነ መንግስት ሰጥቷቸው አድርገው ወደ ተሻለ ራሳቸው አማራጭ የሚገቡበት መንገድ በማህበር ተደራጅተው፣ ማህበር አላቸው አይደል? ሁሉም እኮ በቃ እያስመጡ መንግስት እየደገፋቸው እነሱም በለመዱት ትራንስፖርት የብዙ ሰው ጉሮሮ ይዘጋል። እዚህ ላይ
ብዙ ስራ ይበደላል፣ ትምህርት ይበደላል፣ ብዙ ነገር
ይበደላል፣ ይሄ ነገር ቢታሰብበት ጥሩ ነው የሚለውን ሀሳብ ለማንሳት ነው። ወደ ዋናው ርዕሰ ጉዳዮቻችን ንግባ። እንግዲህ ተመልካቾቻችን በጉጉት እንደሚጠብቁን ወደዚህ ወደ ትግራይ ፖለቲካ እንገባለን። ግን ከዛ በፊትም አንድ አጠር ያለች መረጃ ቀርተናለች። ምናልባት መስፍን በዙ የተባለው ግለሰብ እንግዲህ በዲሲ የሚኖር የወይዘሮ ሮማን በዙ ወንድም ነው እና ከዚህ ቀደም ስለ ጥላሁን ገሰሰ የሰራ ነው ፕሮግራም ነበርና እሱን ቀንጨብ አድርጎ ያቀረበው ነገር ውግንና የተንጸባረቀበት እንደሆነ ይታያልና ሀተታው ላይ እንዴት አገኘኸው? እሱን ነገር እስቲ ምላሽ ምን ይመስላል? በሱ ላይ ተመልካቾቻችን ምናልባት የእሱን ቪዲዮ ካዩ።
ስለሱ ስናገር ምናልባት እህቱም ቤተሰቡም ሊሰማው ይችላል። ግን መናገር ያለብኝን ነው የምናገረው። መስፍን በዙ ለገንዘብ ሲል እንትንነቱንም ሊቀይር ይችላል፣ ስለማቀው ነው። እና እኛ ስለማንም አይደለም ያወራነው፣ ስለ እህቱ እና ስለ እህቱ ባል፣ እሷም ወጥታ የተመሰከረችበት ነው። ሼው አልበደሏቸውም ጥላሁንና ምናምን አለ። አሳክመውታል። አላሳከሙትም። የመጀመሪያውን አሳክመውታል። እግሩ ከተቆረጠ ምናምን በኋላ አላሳከሙትም። ይህንን ሚስቱም ታውቃለች፣ ሁላችንም እናውቃለን። አንድ ሸራተን አካባቢ ያለ ቁልፍ ሰው አትላንታ ሄዶ አሁን አትላንታ ይገኛል። ህንፃዎች ምናምን እዛ ለማሰራት የፈረደበት የዚህ ሀገር መንግስት የዚህ ሀገር ገንዘብ አለ ያልተመለሰ የሚበላ እና እግረ መንገዱን ሸጉጦለታል። እዚህ ለመስፍን በዙ ይመስለኛል ተነጋግረው ነው እና በምን እንትን እናድርጋቸው ብለው ነው። በመጀመሪያ ደረጃ ምን ተደርጓል መሰለህ? ይህንን ውሳኔ የወሰኑት ባለሀብቱ ናቸው፣ ሼሁ ናቸው። በቃ ጥላሁን ላይ በኋላ እኛ ከቀረብነው በኋላ መደናገጥ ተፈጠረ በመካከላቸው። ከዛ እሳቸው ጉዳዩን ወደ ታችኛው ፍርድ ቤት የሆነ እንትን የተደረገ ነገር አለ እና ሶስት አማራጭ አቀረቡ። ያችን አማራጭ ሰምቷል እሱ። እኔም አስቀድሜ ሰምቻታለሁ፣ ግን ፕሮግራም ስንሰራ ስላልነበረ አላቀረብነው ነው። ሶስት አማራጮች ቀርበዋል። አንደኛው ቤቱን ቅርስ ለማድረግ፣ ሁለተኛው አፍርሶ ህንፃ ለመስራት፣ ሶስተኛ በጥላሁን ስም መሰየም እና በዚሁ መሰረት ለወይዘሮ ሮማን በዙ ኮንዶሚኒየም መግዛት የሚል ነው። አሜሪካንም የነበራቸውን ህይወት ቤት እንገዛላችኋለን ተብሎ ሸጠውት በጣም እዚህ ግቡ ተብለው ምናምን ረጅም ነው ታሪክ። በቅርቡ ሮማን ስትመጣ ቁጭ አድርገን እናወራታለን። መስፍን በዙ ስለ እህቱና ስለ ጥላሁን ሳይሆን የሚከራከረው ስለ ባለሀብቱ ነው። ባለሀብቱ ሳያውቁት፣ ሼህ መሐመድ ሳያውቁ ምንም የሚሰራ ነገር የለም። ቤቱ የኔ ነው ያለ ሰውዬ ድንቡሎ የለውም። ታክሲ ሹፌር የነበረው ነው አሜሪካ ነገር።
ያን ያክል ገንዘብ ሊገዛው የሚችለው ገንዘብ የለውም። በጥላሁን ገሰሰ ስም እኮ ይሄ መስፍን በዙ የምትለው እኮ ቲቪ ከፍቶ ሲነግድ የነበረ ሰው፣ ጥላሁን ሲበደል ለሱ ከመቆም ይልቅ ፍርፋሪ ለሚወረውሩለት ሰዎች ቆመ። ከዚህ በላይ ስለሱ ምንም ማለት አልፈልግም።
አይ ከዚህ ቀደም በተለያዩ በአቋም ረገድ ስለ መስፍን ብዙ ብዙ የተለያዩ ጓደኞቹ የሚያነሷቸው የተለያዩ ነገሮች ስለነበሩ አሉ። ግን እነሱ ወደዛ ውስጥ መግባት አያስፈልግም። ግን መረጃውን ይሄ ስለሆነ ይሄን ሳናነሳው ምናልባት እሱን ቪዲዮ ያዩ ሰዎች የተሳሳተ ግንዛቤ እኛ ላይ እንዳይወስዱ ለማስታወስ ያህል ነው እንጂ የኛ አጀንዳችን እሱ ሆኖ አይደለም። በመቀሌ ከተማ እንግዲህ በምሽት እየተፈጸመ ያለ አደገኛ ወንጀል አለ፣ አደገኛ ሁኔታዎች አሉና ምንድን ናቸው? እሱን ነገር ትነግረናለህ። ከዚህ ጎን ተያይዞ እንግዲህ ኤፈርትን የተመለከተ መረጃም እንዲሁ ትናንት አርብ በትግረኛ ወጥቷል። ምንድን ነው እስቲ እሱንም አብረን እንመልከት።
እንግዲህ እነዚህ ልጆች እንደምታያቸው እቺ ከሌሊቱ 6 ሰዓት ተገላ የተገኘች ነች። ይሄ ደግሞ assistant professor መብራቱ አባይ ይባላል። በጣም የሚገርም ነገር በአሰቃቂ ሁኔታ ተገሎ የተገኘ ነው። ይሄ ካሜራማን ይኸውልህ የ1 ሰዓት ተኩል አካባቢ ከሰሞኑ ታፍኖ ተወስዷል። ግን የት እንዳለ አይታወቅም፣
የሞት ይኖር አይታወቅም።
እና በመቀሌ መንግስት የለም እስኪባል ድረስ ይሄም እንደዚሁ ታፍኖ እንትን የተባለ ነው። ይሄን ሌላ አካባቢ የተገደለ ነው። የእንትን እናደመ የገደሉት ነው። በነገራችን ላይ ይሄውልህ አሁን ደግሞ በራኪሾ ነው የምታወጣው። እንግዲህ ለደቅ እቺ ያው እንግዲህ ባለፈው ፍትህ ያጣቸው ሞት ተፈርዶባት የሷ ነች እና በመቀሌ ውስጥ መንግስት የለም እስኪባል ድረስ ማጅራት መምታት ብቻ አይደለም፣ ማፈን መግደል ብቻ እንዳይመስልህ፣ የሰዎች ቤት ከነ ንብረታቸው መጥተው ታጣቂ ኃይሎች ይዘርፈዋል። ይህን የሚያደርጉት እናደመ ሆነ ብለው ያሰማራቸው የTDF ሰራዊት አባላት ናቸው። በግልጽም ስለታዩ ህብረተሰቡ የሚመሰክረው ስለሆነ የደረሰኝ መረጃ ስለሆነ ለምን መሰለ መቀሌና አካባቢው ከፍተኛ ተቃውሞ ስላለ የትግራይ ዋናም ከተማ ስለሆነች የሰውን በማስመረር እዚህ ላይ እዚህ 97 ቦምብ እየተጠመደ ኢህአዴግ ከወጣማ እናልቃለን እንዲባል ልክ እንደዛ ነው እየሆነ ያለው። በጣም ታዋቂ ሰዎች ምሁራን፣ እነሱ ምሁራን በመጥፋቱ ምንም የጸጥታቸው ነገር የለም። ጠቅላላ ሀገሩ ደንቆሮ ሆኖ ቢቀርላቸው ነው ደስ ቢላቸው። ምክንያቱም የተማረ አይወዱም እና ይህንን እያደረጉ ያሉት እነሱ ናቸው። ኤፈርትን በተመለከተ ያነሳኸው ሌላው ዓርብ ዕለት በትላንትናው ዕለት መግለጫ አውጥቷል። እንግዲህ ባወጣው መግለጫ ላይ ከበፊተኞቹ አመራሮች ትዕዛዝ የምትቀበሉ ሰራተኞች ወዮላቸው አይነት ማሳሰቢያን የሰጠውና ከዚህ በፊት እንግዲህ ከ6 ወር በፊት የተነሱት የቦርዱ ሰብሳቢ ቴዎድሮስ ሀጎስ እጃቸውን ሰጥተው የነበሩት ማለት ናቸው እና ከዛ በኋላ የቦርዱ ስራ አስፈጻሚዎች በየነ ምክሩ፣ አምባሳደር ጸጋዬ ብርሃኔ፣ ተክለወይኒ አሰፋ፣ እነዚህ ደግሞ ከ4 ወር በፊት የተነሱ ናቸው። እነ በየነ ምክሩ እዚህ አዲስ አበባ ይገኛሉ። እና ፍርድ ቤቱ እነሱ ህገወጥ ጉባኤ አድርገው አዲስ አመራር ቦርድ ሰየሙ። አዲስ አመራር ቦርዱ ደግሞ ማን ነው? ምርኮኛው አብርሃም ተከስተ ነው። የማይገባበት የለም መቼም ሰውዬው የሚታረም ሰው አይደለም። እና በጣም የሚያሳፍርህ ነገር ያ ህገወጥ ጉባኤ ህገወጥ የቦርድ ምርጫ ሲካሄድ የተገኘው ማን መሰለ? ታደሰ ወረደ ነው። ታደሰ ወረደ በዛ ህገወጥ ጉባኤ በመገኘት ህገወጡን ህጋዊ ለማድረግ እንትን ብሏል። ለነገሩ ያው ከሱ የሚጠበቅ ስራ ነው የሚሰራ ያለው። ከሱ የሚጠበቅ ስራ ማለት ያው አሽከርነት ነው። አንድ እዛው ህወሓት አካባቢ ያለ ሰው ምን አለኝ መሰለህ፣ ታደሰ እኮ ሚስቱን ማስተዳደር ያልቻለ ትግራይን ሊያስተዳድር ትፈልጋለህ እንዲ አለኝ። እና እንግዲህ ፍርድ ቤቱ ምንድን ነው ያለው? አሁን ህገወጡ ይሄ አመራር አሁን ያለው እንዲታገድ ወስኗል። ነገር ግን እነሱ ይህንን ጥሰው ነው መግለጫ እያወጡ ያሉትና የኤፈርት ጉዳይ ይህንን ይመስላል።
መልካም። ወደ አስመራ ያቀኑት ሁለት የትግራይ ባህላዊ ጀነራሎች እነማን ናቸው? የሄዱበትስ ምክንያት ምንድን ነው? በተለይም ደግሞ ከዚህ ጽምዶ ከተሰኘው ከሻዕቢያ ጋር ያላቸውስ ግንኙነት ምን ይመስላል? እሱ ነገሮች እንመልከት።
እንግዲህ ያደመ ቡድን በኤርትራ ውስጥ ሰንአፈ በተባለ ቦታ ላይ ቢሮ ከፍተዋል። ከሻዕቢያ ተወካዮች ጋር የሚገናኙበት ቢሮ ነው። እንግዲህ ከቢሮ ጎን ለጎን በአማራጭነት የተያዘው ምናልባት የኃይል ሚዛን የሆነች ነገር ብትፈጠር በዛ በኩል ሾልኮ ለማምለጥ ነው። ወደ እንግዲህ ሻዕቢያውን መሪ ለማገናኘት በትላንትናው ዕለት ወደ አስመራ የተጓዙት ገብረ አዴትና ጀነራል አብርሃ ድንኩል ናቸው። እንግዲህ ይህ ጽምዶ የምትለው አሁን ወዴት ነው የሚወስደን ለሚለው ነገር ኢትዮጵያን በኢትዮጵያ መንግስት ላይ ብቻ ሳይሆን ኢትዮጵያንም ለመበተን ያቀደ ያለመ ነው። ይህ እንደማይሳካ እርግጥ ቢሆንም፣ ከዚህ በፊት ሞክረው ያልተሳካላቸው ቢሆንም፣ አሁን ግን ከሌላ አገር ጋር በመወገን እነሱ ብቻ አሉ፣ ከጀርባ ብዙ አገሮች አሉ። ግብፅን ማንሳት ይቻላል። ግብፅ የኤርትራን መንግስት እየረዳ ነው። ግብፅ የህዳሴው ግድብ ከመካሄዱ በፊት፣ ከመመረቁ ከመስከረም ወር በፊት በአራት አቅጣጫ ጦርነት ለመክፈት አስበዋል ኢትዮጵያ ውስጥ። አንደኛው ይሄ ነው። ሁለተኛው በሱዳን በኩል አለ፣ ሶማሊያንም ጉዳይ አለ። የሀገር ውስጥ ደግሞ ታጣቂዎች አሉ። አንድ ጥምረት እንዲይዙ እያደረጉ እየፈለጉ ነው፣ የሚነጋገሩም አሉ። እና ይህ ሁሉ ተዳምሮ ጦርነቱ እዚህ ራያ ላይ እንዲሆን ነው የሚፈልጉት። ገባህ? ወደዛ እንዳይሆን። የኤርትራ መንግስት ደግሞ ስጋት ምንድን ነው? ወደ አሰብን የኢትዮጵያ መንግስት ይይዝብኛል ወደሚል ነው። እነዚህ ሁኔታዎች ከፈነዱ በኋላ የኢትዮጵያ መከላከያ ሰራዊት ወይም የኢትዮጵያ መንግስት አሰብን አይዝም ማለት ሞኝነት ነው። ብዙ ነገሮች ግን በመንግስት በኩል በትዕግስት እየታዩ ነው። ነገር ግን የአንድ አገር በህገወጥ መንገድ በኬላ እየገቡ እየወጡ ድንበር እያቆራረጡ ሲሄዱ በጣም የሚያሳፍርና የሚያሳዝን ነው። ደብረ ጽዮን ከዚሁ ከጽምዶ ጋር በተያያዘ ደብረ ጽዮን
ምዕራብ ትግራይ በተያያዘ
በጣም እኮ የሚያሳፍር እኮ ነው።
እስቲ እሱን ነው።
ምዕራብ ትግራይን ትተነዋል አለ። አዲስ ሰራነውን ፕሮግራም እኔ እናንተ ለማስታወስ እናስታውስና ከዛ በኋላ ኢሳያስ ለነ ደብረ ጽዮን ቡድን የሰጣቸው ትዕዛዝ ወይም መመሪያ ተከታዮቹን ይመስላሉ።
እንመልከተውና እሺ።
ሶስት ናቸው። አንደኛ አገር እንሆናለን የሚለውን አጀንዳ ሰርዙ። ሁለተኛ ኬላ ክፍት አድርጉ፣ ማንኛውም ነገር ወደ ኤርትራ ያለ ቀረጥ ይግባ። ሶስተኛ የኤርትራ ሰራዊት አራዊት ጄኖሳይድ ፈጸመ ስትሉ የነበረውን ሚዲያ ላይ ወጥታችሁ ይቅርታ ጠይቁ፣ አስተባብሉ የሚል ቀጭን ትዕዛዝ ኢሳያስ አፈወርቂ ለነ ደብረጽዮን ሰጥቷል። አሁን በቅርብ ቀን ትሰማለህ። ይህንን ያደረገው የሻዕቢያ ሰራዊት ሳይሆን የኢትዮጵያ መከላከያ ሰራዊት ነው በሚል እንደውም ስምህን አጥፍተናል፣ ህዝባዊ ግንባር ነው የምንለው ብለዋል። እንግዲህ እሱን ሲመስል ሮቤል እዚህ ላይ ወጥቶ የተናገረውን ደግሞ እናዳምጥና በንጽጽር እንግዲህ ይህንን እኛ የሰራነው ከ2 ወር በፊት ነበረ። ሰተት ብለው እንግዲህ መጡ።
ኩን የብላ እተመዛበለ ኣብቲ ዶብ ብምክንያት ኩናት ተመዛቢሉ ዝነበረ ህዝቢ ናብ ቦትኡ ክምለስ እዩ ተገይሩ።
ከምዕራብ ተፈናቅሎ የነበረው ቦታ አልወስን ባድመ ምናምን ምናምን ሲሉ ነበር አይደል? ወደ ቤቱ እንዲመለስ ነው የተደረገው። የህዝብ ለህዝብ ግንኙነት ነው ያደረግነው።
ናብ ቦትኡ ተመሊሱ እዩ። ተወሰና ቦታታት ኣለዋ እውን ዝተረፋ።
የተወሰኑ ትንሽ የቀሩ ይኖራሉ፣ እነዚህ የተቀሩትም ይመለሳሉ።
ግን ተመሊሱ። ፌደራል መንግስቲ ክሰርሖ ዝነበሮ እምቢ ዝበለና።
ፌዴራል መንግስት መስራት የሚገባውና እምቢ ያለውን
ህዝብና እንዶ ይመለስ፣ ኤርትራ እንዶ ወፃእዮም።
ድንበራችንን አስመልሱ፣ ኤርትራውያንን አስወጣቸው። ሻዕቢያ የምትለዋ ቀርታለች። ገባ?
ኣብ መሬት ትግራይ እዮም ዘለዉ። ግቡእኻ ናትካ ከምታ ናይ ኣምሓራ ናይ ገለ ንበሎ ዘለና ናይ ባዕሉ ልኡኽ እዩ። ባዕሉ ዘምፅኦ እዩ፣ ባዕሉ የውፅኦ። በቦታቸው ናቸው ያሉት እናተባሃለ እዩ ዝምለስ ነይሩ። ኣብ መሬት ነው ከም ዘይኮነ ኮ ንሕና ኮ ህዝብና ኮ ኣይ ብኣልጀርስ የተወሰነው ነው። ኣልጀርስ እውን ኮ ብዘተ እዩ ዝግበር፣ ብጉልበትካ ኣይተሓዝን። ግን ኣልጀርስ ጥራሕ ኣይኮነን፣ ካብኡ ንላዕሊ እዩ። ሪፖርት እናገበርና እዮም ኣብዮምና። ናብ ታሕቲ ናይ ህዝቢ ርክብ ተጀሚሩ።
ይኸው እንደዛ ብለን አሁን የህዝብ ለህዝብ ግንኙነት ተጀመረ።
ልዕል ኢሉ ተጀሚሩ ዝነበረ ብንጌታቸው ተዘረገ ዋላ ይኹን።
በፊትም ተጀምሮ የነበረ በነጌታቸው እንዲበላሽ የተደረገ አላሰራ ብሎት የነበሩ እነሱ ናቸው አይደል? አይገለበጡት። አስቀድመን የተናገርነው ነገር ማንን ጥፋተኛ እያደረጉ ነው? መንግስትን፣ ጌታቸውን። እነዚህ ናቸው እንግዲህ ትግራይ እንምራ እያሉ ያሉት። በመጀመሪያ ደረጃ እነዚህ ሰዎች እኮ በህግ የሚጠየቁ ሰዎች ናቸው። ለምን መሰለህ? አንድ ፓርቲ ፈርሷል። የፈረሰን ፓርቲ ይዘህ እየወጣ በየቀኑ መግለጫ መስጠት ምን ማለት ነው? ስለዚህ እነ ባድመም አልተመለሱም። ስለዛ እንዳታነሱ ስላላቸው ኢሳያስ አስቀድመን የተናገርነውን ይኸው ትተውተዋል፣ ተመልሷል። ህዝብ ለህዝብ ግንኙነት ተጀምሯል። በዚሁ መሰረት ነው እንግዲህ ጽምዶ እየተካሄደ ያለው። ጽምዶ ወደ ሌላ ውጥረት ነው የሚገለበጠው። ውጤቱንም አብረን እናየዋለን። ዝም ብሎ ማለት በቀላሉ እንትን የሚለግ ነገር አይደለም።
መልካም። ታደሰ ወረደን ጨምሮ የህወሓት ሌሎች እንደዚህ ባህላዊ ጀነራሎች በተገኙበት እንግዲህ የሰራዊት ምረቃ ትርኢቶች ይታያሉ፣ ንግግር ያደርጋሉ። በጣም የሚያስተላልፏቸው መልክቶች ራሱ የሚገራርሙ ናቸው እና እስቲ እዛ ላይ የታደሰ ወረደንም ቪዲዮ እና አንዳንድ ነገሮችን ተመልክተን እንመለስ።
ዕላማ ናይ ኩሎም ሰራዊት ዝግበር ዘሎ ስልጠናታት ዝካየድ ዘሎ ዕላማ ንኩናት ንምድላው ወይ ኩናት
ይኸውልህ ይህንን የሰራዊት ስልጠና እያካሄድን ያለ ነው ለጦርነት ለመዘጋጀት አይደለም። ታዲያ ሰራዊቱ የምታሰለጥነው ስንዴ ልታሳጭደው ነው? እርሻ ልታሳርሰው ነው? ምን ልታደርገው ነው? ፋብሪካ ልታሰማራው ነው? ስማው፣
ኩናት ንምግባር ወይ ጭቡጥ ናይ ኩናት መደባት ንምሓዝ።
የተጨበጠ የጦርነት እቅድ ለመያዝ አይደለም፣ ለማድረግም አይደለም። ጦርነት ትዝ ይልሃል 2012 እነ ስዬ አብርሃ ሲደነፉ ሰራዊት እያሰለጠኑ ያ ሁሉ 250 ሺህ ሰራዊት ትግራይን ለመጠበቅ ነው ይሉ ነበረ።
አሁን ሌሎችም ጀነራሎች እኮ እየፎከሩ ነው።
እየፎከሩ ነው ሁሉም። ይሄ እንግዲህ መጥቶ ራሱ ነው የሚመርቀው። ከዛ በኋላ ኮማንዶች ተመልከት።
ክቡር ጀነራል ዮሐንስ ወልደ ጊዮርጊስ ወልደ አዛዚ ግንባር ደቡብ ክቡር ጀነራል ምግበይ ሃይለ።
ያው ከጀርባው መዲድ አለ። እነዚህ ያሉ እነዚህ ጦርነት ጠማቂ ነን የሚሉ። በጣም ያሳዝናል። እንግዲህ ሮቤል፣
ይህን ሁሉ ወጣት ደግሞ ዳግም ለማስበላት ነው የሚሯሯጡት።
በጣም።
እኔ የሚገርመኝ እነዛ ለየላቸው ጀነራሎች ናቸው። የኃይል ነው በቃ እኛ ወደ ኃይል እርምጃ ነው ምናምን ብሎ ተናግረዋል እኮ እልቂት እንደሚፈልጉ የት ድረስ እንደሆነ አላማቸው። የታደሰ ወረደ ግን ሲወላውል ነበር ነው የሚለው። ከጊዜ በኋላ አያስማማም። ለይቶለታል። መወላወል አለም እኮ ይሄ።
በጣም
በቃ መጥቶ እያስመረቀ ነው ያስማግድ።
አዎ እውነት ነው። አንድ ነገር እዚች ጋር ላሳይ። ልጇን ያጣች እናት ነች። ይህች እናት እንግዲህ እንዴት ሀዘን እንደሚያንገበግባት ተመልከት። የደረሰበት ብቻ ነው የሚያውቀው ሀዘኑን። ይኸውና እንግዲህ እኚህ እናት በአማርኛ ነው የሚናገሩት። ስማቸው
መጀመሪያ የወለድሁ በቃ በእግዚአብሔር በእግዚአብሔር በእግዚአብሔር።
ምንም ልጅ የለሽም?
አንድ በቃ አንድ መሆን አለ። አንድ በቃ ብቻ አንድ ወንድ።
አይዞሽ እግዚአብሔር።
እቺ ሀዘን ጉርጉሮ በብዛት ማህበራዊ ሚዲያ ላይ እናያታለን፣ እንሰማታለን እና ቋንቋ እንደው ለማያውቁ ሰዎች ምንድን ነው ትርጉሙ የሚለውን እሱ ነገር በዚሁ አጋጣሚ ነገር
ሲጀምር ምንድን ነው የሚለው? እባካችሁ ተዋት ይቺ እናቴን፣ ያልዳነ ቁስል ገና ውስጧ አላት። እባካችሁ ተዋት አበባዋ እናቴን፣ ስንት ጀግና ነው ያስረከበችው የገበረችው ነው የሚለውና ታውቀዋለች የጦርነትን አስከፊነት፣ ስንት ለጋ ወጣት እንደከፈለችበት፣ ገና ሀዘኑ ወጥቶላት ሳያበቃ ገጽታዋን ወርሶ ማዲያት በጓዳዋ ነው የሚለው።
እነሱ ግድ አይላቸውም። ለዚህ ነው
በጣም የሚያሳዝን ነው።
ነገር ነው። በብዛት ማህበራዊ ሚዲያ ላይ እየተሸራሸች ስለምንሰማችሁ ሰዎች በዚህ አጋጣሚ ትርጉሙን ቢያውቁት በሚል ነው። ምናልባት ቅድም ከዚሁ ጋር ተያይዞ እንግዲህ የቀድሞ ኢትዮጵያ መከላከያ ሰራዊት ለነበሩ የትግራይ ተወላጅ አባላት የተሰጣቸው መብት አለ። ስለሱ ደግሞ ብናነሳው ምንድን ነው እሱ ነገር?
አዎ እንግዲህ ተሃድሶ የሚወስዱ የቀድሞ መከላከያ ሰራዊት አባላት እና በሱዳን የነበሩ በኋላ ላይ ደግሞ ከመከላከያ ሰራዊት ወጥተው ክደው እናት ማነው እናት ፓርቲያችን ነው ምናምን ብለው ህወሓትን የተቀላቀሉና የኢትዮጵያ መከላከያ ሰራዊትን ወጉ። በእውነት በጣም ትልቅ ነገር ነው መንግስት የወሰነው፣ ምህረት አድርጎላቸዋል። ማለት በሰላም ማስከበር ሂደት ላይ ያሉ በከፍተኛ በተለያየ ደረጃ የነበሩ መኮንኖች ይከፈላቸው የነበረው አካውንታቸው ታግዶ ነበረ። አሁን ግን ሊሰጣቸው ተወስኗል። በጣም የሚገርም ከሰሞኑ 13 ቢሊዮን ለተሃድሶ ተብሎ እነዚህ በ DDR ለሚወጡት ተብሎ ማለት ነው። አብዛኛው ወደ 9 ምናምን ቢሊዮን ሰራዊት ማደራጃ ነው ሲያደርጉ የነበሩት ለካ። እና እነዚህ ሰዎች አሁንም ከጦርነት የማያርፉ ናቸው። በግልጽ ደግሞ ይህንን እየነገሩን ነው። ነገር ግን እነዚህ የሚመለሱት የሰራዊቱ አባላት ይህንን ጠንካራ ውሳኔና አቋም ሊይዙ ይገባል። ሌላው በዚህ አጋጣሚ ሳላነሳልም አላልፈው የራያን ጉዳይ የተመለከተ ነው። ራያ አካባቢም አሁንም በኃይል ቅድም አንስተና ጨረፍ አድርገና ስለነበር ነው ራያን የጦርነት ቀጠና ለማድረግ እቅድና እንትን አለ እና ይህንን እቅድና
ሁለተኛ ዙር መፈንቅለ ምክር ቤት
አዎ። እና በትላንትናው ዕለት እንግዲህ ስብሰባ አድርገው ሙሉ በሙሉ ኦፕሬሽን እንዲደረግ አዘዋል። በወጀራት አካባቢ ነው ስብሰባ የተካሄደው። ስለዚህ ልክ እንደዛው እዛ አካባቢ ያደረግነው መፈንቅለ መንግስት ጸጥ እንዳደረግነው በራያም አካባቢ ጸጥ እናደርገዋለን ነውና ይህንን ሁሉ የሚያስተባብሩ ያሉት መብራቱ ሀፍቱ፣ ታደለ በረሀ የጆን መዲድ staff የነበረ ነው፣ ሀፍቱ ወላሞ፣ ዶክተር ሙላቱ ይርጋ፣ ወይዘሮ አበሩ በረሀ፣ ፕሮፌሰር ታደሰ ደጀኔ፣ ዝናቡ መሐመድ የሚባሉ የ Army 50 በ DDR የወጣ እንደገና ደግሞ ተመልሶ ማለት ነው። ይሄንን ነው እያደረገው ያሉት። እና በዚህ አጋጣሚ ማይጨው ላይ የአደመ ቡድን አባላት እነ ሞንጆሪኖ ባሉበት እኚህ እናት የተናገሩትን ትርጉም
ኣኼባ ዝሓደግናዮ 5 6 ዓመትና ሳላ ሕማም፣ ሳላ ሽኮር፣ ሳላ ደም ሓዲግናዮ ኢና። እንኳን ግን ኣብቲ ዝኸድኩም ገይርኩም ዘይቃረኹምማ ሕዝን ዘይበልና እንኳዕ መፂእኹም ጉድኹም ረእናዮ።
ምንድን ነው የሚሉት መሰለህ? እኔ ስኳር፣ ደም ግፊት ታማሚ ነኝ። ዛሬ በጣም አዘንኩባችሁ። እንኳንም በረሃ ሄዳችሁ አልሞታችሁ፣ እዛም ሄዳችሁ ሞታችሁ እንኳን አልቀራችሁ። እዛ ሞታችሁ መቅረታችሁን ብንሰማ ኖሮ ጀግኖች እያልን እናሞካሻችሁ ነበር። ለካ ጀግና አይደላችሁም። ለራያ ሕዝብ ውለታ የሚገባው ይሄ ነው። ለካ ጀግኖች አይደላችሁ። ለራያ ሕዝብ ውለታ የሚገባው ይሄ ነው። እንዴት ህዝቡን ትፈርጁታላችሁ? ከሻቢያ ጋር አብራችሁ እንዴት የራያን ህዝብ ለጥቃት ትዳርጉታላችሁ? አይቀፋችሁም? ትላንት ሻቢያ በእናቶቻችን ማህፀን ብዙ ቁሳቁስ የጨመረ ግፍ የሰራና የትግራይ እናት ማህፀን እንዲደርቅ ያደረገ ነው። እንዴት ኢትዮጵያዊነትን ትሰርዛላችሁ? በጣም የሚያሳዝነው ከሌሊቱ 6 ሰዓት ገብታችሁ አስተዳደር ተቆጣጠራችሁ።
ሕማቅ ግዜ ብመከራ ሞይትና።
ከእናንተ ጋር የታገሉ እነ ጌታቸው ረዳን አባረራችሁ። ወጣቱ ወደ ነፃ መሬት እንዲገባ አደረጋችሁ። ማማንን ነው የሚገለው? ማማንን ከማን ጋር ነው ጦርነት የሚያነሳው? ተጎጂዋ እኮ የትግራይ እናት ነች። ልጇም የኔ፣ ልጁም የኔ፣ ጉዱም የኔ። በእውነት አፈርንባችሁ።
ጋምቤላ
ሀየሎም አርአያ እዚህ ቦታ ላይ ሲታገል እኔ ልጅ ሆኜ ብዙ ታሪክ አሳልፈናል። ሀየሎም በህይወት ቢኖር ያዝንባችሁ ነበር። በነገራችን ላይ የራያ ሀየሎም በዛን ሰዓት እዛ አካባቢ ሲንቀሳቀስ አብዛኞቹ የተወለዱ ልጆች ስማቸው ሀየሎም ነበር የሚባለው። ህዝብ መረጠው እንዲተዳደር ህዝብ ይሆነኛል የሚለው ምክር ቤት መርጦ እንዲያስተዳድረው ያጸደቃችሁትን ህገ መንግስት መልሳችሁ ራሳችሁ ትሽሩታላችሁ። ማን እንደላካችሁ እናውቃለን። የሻዕቢያ ተላላኪዎች ናችሁ። በጣም ማፈሪያዎች ናችሁ። ከአንድ ትግራይ እናት ይህን ትጠብቃለህ? ጀግና ጀግና የራያ እናት።
ያደናገረ ያሳስታል ምክር እንዳደናገረ ምክሪ ኣጋጊኹ ፈሪሱኩም። ህዝቢ ትግራይ ለወንበር ግጭት ትሞቱ ምንታይ ተቐይሙና ነታትኩም ብምንታይ ህዝብኩም ዝተለለ ደሞ ዘይታምሽ ተቐቲኻ።
ለወንበር ትጋጫላችሁ ያላችሁ። በቃ መጨረሻችሁ የሆነ አሁን ህዝብ ተፋችሁ፣ ጠላችሁ። ከአሁን በኋላ ህወሓት የሚባል ፓርቲ በህዝብ ተቀባይነት እንደሌለው እወቁ። በተለይ በራያ ህዝብ ምንም አይነት ተቀባይነት የላችሁም። እኔ በእድሜ ታላቃችሁ ነኝ፣ ልጆቼ ናችሁ። ከዚህ በኋላ መሞት መርጣለሁ። ከዚህ በኋላ ያለውን ለማየት ህሊና አይፈቅደውም። የመጨረሻ የዘላለም ቤት የማይሞት ህይወት መርጣለሁ። በእናንተ ግን አፈርኩኝ፣ አዘንኩባችሁ። ይህንን ይመስላል እንግዲህ በአጠቃላይ ሲጨመቅ ሮቤል በጣም
የሚገርም ነው። በጣም እንዲህ አይነት እንግዲህ ያው ሌሎችም እኮ አያወሩት እንጂ እኮ የትግራይ እናቶች ስሜት ይሄ ነው። ዞሮ ዞሮ ይታወቃል። ለምን ልጆቻቸውን የገበሩት በተደጋጋሚ እንግዲህ ባለፉት 40 ምናምን ዓመታት በተለያዩ ዙሮች ውስጥ ልጆቻቸውን ያጡ የትግራይ እናቶች ናቸውና የሁሉም ስሜት ተመሳሳይ ነው። የአሁኑ የከፋ ቢሆንም። መልካም። በምስሉ ላይ የምናያትና በትግራይ ጊዜያዊ አስተዳደር ተሾማ የቆየች ኃላፊ በድንገት መነሳቷ ተሰምቷል እና ማናት? ኃላፊነቷስ ምን ነበር? ለምንድና በማን ነው የተነሳችው የሚለው እሱ ነገሮች አያይዘን ነበር።
እችን ነገር እንዴት እንደተደሰትኩባት በጣም ታዝናናለች። ሞንጆሪኖ ነች። ከስር ታደሰ ወረደ ረግጣው ነው። ትንሽ ያስቃል እና እውነት ነው ግን እውነት ነው፣ ይሄ እውነት ነው። በእነሱ ነው እየታዘዘ ያለው። እንግዲህ እዚህ ላይ ደብዳቤው ላይ እንደምታየው ከትላንት ወዲያ የተጻፈ ደብዳቤ ነው። ከስራ መነሳትን ይመለከታል ይላል። በሲቪል ሰርቪስ ቢሮ ኃላፊነት ሆነሽ ሲሰሩ ቆይተዋል እና ሆኖም ለነበረውት ቆይታ እያመሰገንኩኝ ከነሐሴ 7 ጀምሮ ከነበሩበት ኃላፊነት ስለተነሱ እንደተነሱ ለማሳወቅ ወደ ታደሰ ወረደ ይላል። አቤት አቤት አቤት! ምን መሰለ፣ እቺ ሴት የተማረች ነች። በነገራችን ላይ ወይዘሮ ሰብለ አዲስ አበባ መታ ይኸውልህ እዚህ ስብሰባ ላይ ከማን ጋር ተገኝታለች? ከነጌታቸው ረዳ ጋር ስብሰባ ላይ። እዚህ መተሽ ከነጌታቸው ረዳ ጋር ስብሰባ ላይ ተገኝተሻል ተብላ ሞንጆሪኖ በሰጠችው ትዕዛዝ አባራት ስትለው ወዲያውኑ አባረራት። ይኸውልህ እሷ ነች አባራሪዋ፣ እሱ አይደለም። በጣም አድንቄዋለሁ ይሄንን።
ያዝናናል። መልካም። ጀነራል ጉሽ ስለሳቸው እናውራ። ጀነራል ጉሽ ላይ ተቀናበረ የተባለው ሴራ ምንድን ነው? በ TDF army ዎች በኩልስ ጉሽን አስመልክቶ ተያዘ የተባለው አቋም ምን ይመስላል? በዚሁም ደግሞ ተያይዞ ስለ ጀነራል ጉሽ የተጨማሪ የምታነሳቸው መረጃዎች ካሉ እሱን ነገሮች እንስማ።
ጀነራል ጉሽ ማለት ጉሽ ገብረ ማለት እኚህ ናቸው። እነዚህ ኮር በላይና ከኮር በታች የሚባሉ 12 ጀነራሎች በጌታቸው ላይ ጥለውታል። በነገራችን ላይ ጌታቸው ረዳ የተቃወሙ ብቻ ሳይሆን ጌታቸው ረዳ በኤርፖርት ሊገሉት ሲሉ ያስጣለው ያዳነው እሱ ነው። ትግራይ አሁን አንዳንዶቹን እንዳሸብር ወደዚህ መጥተዋል፣ ወደ ነፃ መሬትም ተቀላቀሉ አሉ። ጎሽ ግን በጭራሽ እነዚህን ፈርቼ ጥዬ አልሄድም አለ። ሰሞኑን አዲግራት ከፍተኛ የሆነ ሰልፍ ወጥተው ነበር ሰራዊቱ። የ Army 50 command አዛዥ ነው ጀነራል ጎሽ እና የ Army 15 no 15፣ የ Army 15 ለሱ ድጋፍ የወጣለት ነው እና እሱ የ Army 50 command አዛዥ ነበር። Army 15 ወጥተው ሙሉ በሙሉ አንድ ሰው እንኳን ድምፅ እንትን አላደረገም። የሚገርም ነገር ሙሉ በሙሉ ሰራዊቱ ጉሽ ወደ ስራው እንዲመለስ ብለው ወደ ስራው መልሰውታል። አንዳንድ ስጋቶች አሉ። እዛ አካባቢ እንግዲህ ስለሚንቀሳቀስ የዛው አዛዥ ስለሆነም የሻዕቢያ ሰላዮችን በማስገባት እና አደመ በነምግበ በኩል ሊያስገድሉት እያሰቡ እንደሆነ ነው ፍንጮች መረጃዎች እየወጡ ያሉት። እና ሰውየው ግን አይፈራም። ያደረጉበትን ነገር ሁሉ ተቋቁሞ ሰራዊቱ ከሱ ጎን መሆኑን አረጋግጦለታል።
መልካም። ጀነራል ጻድቃን ስለሳቸው እናንሳ። እንግዲህ ጀነራል ጻድቃን የሚመሩት ጥምረት መቋቋሙን ይፋ አድርገው ነበረ። ይህ ይፋ በሆነ በጥቂት ቀናት ልዩነት ውስጥ እንግዲህ አንድ ፓርቲ የለሁበትም የሚል መግለጫ አውጥቷል። ጥምረቶቹ የትኞቹን ፓርቲ ነው ያቀፈው? የለሁበትም ያለው ፓርቲ ማን ነው? ለምን አፈገፈገ? የሚሉትን እሱ ነገሮች እንመልከት።
በጣም ነው የሚያሳዝንህ። ከአንድ አስተሳሰብ ቋት ሊወጡ ያልቻሉበትን ነገር ነው እዚህ ጋር የምታየው። ምንድን ነው የአስተሳሰብ ቋት ስል የነ ጻድቃንን ማለት ነው። ጻድቃን የያዛቸው ፓርቲዎች አረና፣ ማነው ስምረት፣ ባይቶና ምናምን ነው፣ ሳልሳይ ወያኔ ምናምን። ይሄ ወያኔ ሳልሳይ ሁለተኛ አንደኛ የሚለው ከነ ጻድቃን ጭንቅላት ሊወጣ አልቻለም። የትግራይ መገንጠልን ጥያቄ የሚያቀነቅኑትን ብቻ አቅፎ የሰባ እንደርታ መሪዎች እና አቶ ከበደና ጠይቄያቸዋለሁ። ምንም አይነት ጥያቄ አልቀረበላቸው መዳረሻችን ኢትዮጵያዊነት ስለሚሉ ብቻ። ትዴፓ በዶክተር አረጋዊ በርሄ የሚመራው ተመሳሳይ ጥያቄ አልቀረበለትም። በጣም የሚገርም ነገር አንዱ የአረና ኃላፊ አሁን ያለው ክብሮም ነው፣ ማነው ስሙ? አሁን እና አብረን ስራ ብለው ቴዴፓዎች ጥያቄ ያቀርባሉ።
ወጣቱ
እናንተ genocide በትግራይ ላይ genocide የፈጸማችሁ ስለሆናችሁ ከእናንተ ጋር አንሰራም። እኔ ምን አይነት በሽተኞች እንደሆኑ እኮ ነው የምታየው። አረጋዊ በርሄ ለእኔ የነገረኝ ነገር ልንገር። ዶክተር አረጋዊ በተደጋጋሚ ነገሩን ጠይቋቸዋል። አብረን እንስራ በሚል ሲያፈገፍጉ ሲያፈገፍጉ መጨረሻ ላይ እንደውም ከእንትን ጋር ነው የሆኑት። ምንድነው በቃ ከእነሱ ጋር አትገናኙ አይነት ነገር፣ ከቴዴፓ አባላት ጋር አትገናኙ ነው ያሉ ነገሩ። ጤነኞች አይደሉም። ብቻ ጻድቃን እነዚህን አደረገ። ማን እንደፈለሰፋቸው እኮ ያውቃል። ማን እንደሰራቸው ስብሐት ነው የሰራቸው። ሁሌ እንደምንለው ማለት ነው። የቀረበልን ጥያቄ የለም ማንንትን ወተና ከእናንተ ጋር የለንም ብለው አሳፈሩት። እሰይ ነው ያልኩት። ለመሰል ኢትዮጵያዊነትን ትግራይነት እዛ ውስጥ የሚንቀሳቀሱ ሊሰሩ የሚችሉ ወጣቶች እያሉ የት ነው የሚገነጥላት? ከማንም እየተነሳ ሁለት ሶስት ሆነ ትግራይ ትገንጠል ትላለህ እንዴ? በህዝቡ ላይ ልትወስን ትፈልጋለህ እንዴ? አሳፈሩት። ግን ጻድቃን
ትግራይ ነጻነት ፓርቲ ነው እንግዲህ።
አዎ ትግራይ ነጻነት ታዲያ ምን ሌላ ምን እነማን ሊሆኑ ይችላሉ? እነዚህ ደግሞ እኮ 30 ሰው የላቸውም እኮ፣ የሚገርም ነገር 30 አይደለም ሶስት ተከታይ የላቸውም። እና ይሄ ራያ ፓርቲ አለ፣ ራያ ራዩማ የሚባል የእንትን ምንድነው እነ ሰባ እንደርታን ሌሎች እነዚህን ሳያነጋግር ለይተህ ታነጋግራለህ። ጥምረት ታዲያ ምን ማለት ነው? ቀጣይ እንግዲህ እነንትና የሚገለሉበት ያው ህወሓትም የሌለበት ምርጫ ነው የሚካሄደው። በነገራችን ላይ ስምረት ፓርቲ መቀሌ ውስጥ እንደተዘረፈ ሰምተሃል። የሚጠበቅ ነው። እና አሁን እነዚህ ሰዎች ወደ ሽፍትነት ነው የሚሄዱት። ከዚህ በፊት ተደጋጋሚ ተነጋግረናል። ህዝቡን ቅድም እንዳልነው በማጅራት በመምታት በምናምን በማሰቃየት በመግደል ህዝብን ወደ ራስ ልታደርገው አትችልም። 97 ብዙ ጊዜ ሞክረውታል። እዚህ ያ የማይሆን ነገር ነው። ህዝቡ ተቃውሞ ነው እንትን ያደረገው እና እነ ጻድቃን ያደረጉት ነገር ልክ ያልሆነ ነገር ነው።
መልካም። በመጨረሻ የምታስተላልፈው መልዕክት ካለ እድል ልስጥ።
ሮቤል፣ እቺን ጽሁፍ በኢሜይል ይላክልኝ የኢሳያስ አፈወርቂ ቀጣይ እቅድና ማን ነው ባለተራ የሚል በኤርሚያስ ለገሰ የተጻፈ ነውና።
መቼ ነው አመቱ?
ሰኔ አሁን ከአንድ 2 ወር በፊት ነው። 2 ወርም አልሞላውም። እና ለብዙዎች ልኳል እና ከፈለከው ለአንተም ልክልሃለሁ። እና 30 ገጽ ነች። በጣም ጥሩ ነገሮችን የያዘችው እና በሚቀጥለው ፕሮግራማችን የምንዳስሳቸው ነገሮች ይኖራሉ እና የኤርትራ እቅድ ከተሰረዘው ህወሓት ጋር ወይም ካደመ ቡድን ጋር ያለውን ሚና ሌሎችንም በዝርዝር ይዳስሳል እና እዚህ ጋም የኦሮሞ ፖለቲከኞችንም አንስቶ አንድ ፕሮፌሰር በደንብ ያብራራዋል። በጣም የሚያሳዝነው ለዚህ ጽሁፍ ተሯሩጦ መልስ የሰጠው ማን መሰለ? ለሻዕቢያ ወግኖ አቶ አንዳርጋቸው ጽጌ። የቅርብ ወዳጆቻቸው ያሉኝ ነገር አለ፣ በማስረጃ ማቀው ነገር አለ። በሚቀጥለው በእነዚህ ዙሪያ በጣም የሚያሳዝነው እዚች ላይ ሳልናገራት ማላልፋት ነገር አቶ አንዳርጋቸው ከዶክተር አብይ ጋር በሀሳብ ላይገናኝ ይችላል። ልዩነት ሊፈጠር ይችላል። ከኢዜማ የሀሳብ ሊፈጠር ይችላል። ከፈለከው ጋር የሀሳብ ልዩነት ሊፈጠር ይችላል። ያ በሰለጠነ መንገድ በመድረክ በጠረጴዛ ዙሪያ የምትፈታው ነው። ከእናት ሀገር ጋር ትጣላለህ? ከእናት አገርህ ጋር እንዴት ትጣላለህ? ከነ ግብፅ ጋር ተሰልፈህ እንዴት ኢትዮጵያን ለመዋጋት ትነሳለህ? እንዴት ሀገርህን ለማፍረስ፣ እንዴት ወገንህን ለመግደል ትነሳለህ? የሚያሳፍር ተግባር ነው እና አንዳርጋቸው እየሰሩ ያሉት። እንመለስበታለን።
መልካም፣ ለዛሬ በቃን ይመስለናል። እንግዲህ ቻናላችንን subscribe፣ share ማድረጉ እንዳትረሱ። ቪዲዮውን ደግሞ ስትጀምሩ like አድርጋችሁ ጀምሩ። ለወዳጅ ዘመዶቻችሁ አጋሩ። እዚህ ላይ እንሰናበታለን። የተከበራችሁ ተመልካቾቻችን የዕለቱ መሰናዷችን ይመስል ነበረ። ፕሮግራሙ አዘጋጅተን ወደ እናንተ ያደረስንላችሁ ጋዜጠኛ አርአያ ተስፋማርያም እና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።